አብዛኛውን ጊዜ በከባድ የክረምት ወራት በኢትዮጵያ የተለያዩ አካባቢዎች በሰው፣ በንብረትና በመሰረተ ልማቶች ላይ ከባድ ጉዳት ሲደርስ ይስተዋላል። የወንዝ ዳርቻ የሚገኙ ነዋሪዎች ደግሞ ክረምት በገባ ቁጥር ከፍተኛ ስጋትን ብሎም በውል የሚታይ ከቀላል እስከ ከባድ አደጋን የሚያስተናግዱ ናቸው። በክረምት ወራት የአየር ንብረቱ ከሚያስተናግደው ከባድ ዝናብ ባለፈ የመኖሪያ አካባቢዎች መልክዓ ምድራዊ አቀማመጥ፣ ጎርፍን መከላከል የሚችሉ መሰረተ ልማቶች አለመሟላት፣ በተዘጋጁ የውሃ ማፋሰሻ መስመሮች ላይ በሰዎች ቸልተኝነት የሚደረጉ ጥፋቶች በክረምት ወራት በሰዎችና በንብረት ላይ ለሚደርሱ አደጋዎች ምክንያት ሆነው ይጠቀሳሉ። በእነዚሁ ምክንያትም በሀገሪቱ ለተደጋጋሚ ጊዜያት የጎርፍ አደጋ ተጠቂ አካባቢዎች መኖራቸውም ልብ ይሏል። በተያዘው የ2014 ክረምት ወራትም የብሔራዊ ሜትሮሎጂ ኢንስቲትዩት በክረምቱ መግቢያ ሰሞን የዘንድሮ የክረምት ወቅት ከበድ ያለ የዝናብ ሁኔታ ሊስተናገድበት እንደሚችልና ጥንቃቄ እንደሚያስፈልግም መጠቆሙ ይታወሳል። በብሔራዊ ሜትሮሎጂ ኢንስቲትዩት ዘንድሮ በጎርፍ አደጋ ስጋት ውስጥ ከሚገኙ ከተሞች ውስጥ አንዷ ሆና የተጠቆመችው አዲስ አበባም በተያዘው ክረምት ከሰኔ ወር ጀምሮ በጎርፍ ምክንያት በሁለት ሰው ላይ የሞት አደጋን ያስመዘገበች ሲሆን፣ በዚሁ ወቅትም ዋና ለመዋኘትና ቁሳቁስ ለመልቀም በሚል የተለያዩ ምክንያቶች 11 ሰዎች በወንዝ ውስጥ ሕይወታቸው አልፎ ተገኝቷል። በርካታ ንብረትና መሰረተ ልማቶችም ወድመዋል።
ጉለሌ ክፍለ ከተማ የአንድ የ4 ዓመት ታዳጊ ተማሪ ከትምህርት ቤት ሲወጣ እንደዚሁ በጎርፍ የተወሰደበት የምናስታውሰው ነው። ከዛ በኋላ በአራዳ ክፍለ ከተማ ወረዳ 10 ሪበከንቱ አካባቢ እንደዚሁ ወንዝ ውስጥ ገብተው ያገለገሉ ቁሳቁሶች፣ ሃይላንድ እና ሌሎች ለሽያጭ አገልግሎት የሚውሉ ቁሳቁሶች ለመልቀም የገቡ ሁለት የ18 እና የ19 ዓመት ወጣቶች በጎርፍ ተይዘው ነበረ። ነገር ግን የአደጋ ጊዜ ሰራተኞቻችን ዋናተኞች ገብተው ሕይወታቸውን መታደግ የቻሉበትን እናስታውሳለን። ሌላኛው ቦሌ ክፍለ ከተማ ወረዳ 9 በአንድ መዋለ ሕጻናት ትምህርት ቤት ውስጥ መንገድ ጥሶ የገባ ጎርፍ ወደ 85 የሚጠጉ እድሜያቸው ከ4 እስከ 6 ዓመት የሚጠጉ ህጻናትን እንደዚሁ በጎርፍ ተይዘው የአደጋ ጊዜ ሰራተኞቻችንና ሌሎች በአካባቢው ካሉ ማህበረሰብ ጋራ እነዚህን ህጻናቶች ማትረፍ የተቻለበት ነው። ሌላኛው ይሄ አሁን ያለንበት ቦታ ላይ ነፋስ ስልክ ላፍቶ ወረዳ 10 በተለምዶ ቀይ አፈር የሚባል ቦታ ነው። እንግዲህ በዚህ ትልቅ ወንዝ ውስጥ ከሌላ ቦታ ጎርፍ ይዞት የመጣውን ኳስ ለማውጣት የገቡ እድሜያቸው የ9ና የ14 ዓመት ታዳጊዎች እዚህ ህይወታቸው እዚሁ አልፏል። በአሳዛኝ ሁኔታ ያው ህብረተሰቡና ሌሎች ባለድርሻ አካላት አስክሬናቸውን ያወጡበት እናነሳለን። እንግዲህ ከዚህ ውጪ በንብረት ላይ በመኖሪያ ቤት እና በአንዳንድ ተቋማትም ገብቶ የተወሰነ ጉዳት አድርሷል።
በተለይም በተያዘው ዓመት በነሐሴ ወር የሚኖረውን ተከታታይነት ያለው ከባድ ዝናብ ተከትሎ በአንዳንድ አካባቢዎች የጎርፍና የወንዝ ሙላቶችም እንዲሁም የመሬት መንሸራተት እንደሚኖር ያስታወቀው የብሔራዊ ሜትሮሎጂ ኢንስቲትዩት ስጋት ባለባቸው በእነዚህ አካባቢዎችም ከማህበረሰቡና ከሚመለከታቸው አካላት ቅድመ ጥንቃቄ ማድረግ እንደሚጠበቅም ነው ያስታወቀው። በሰሜን ምስራቅ፣ በሰሜን፣ በሰሜን ምዕራብና በመካከለኛው የሀገሪቱ አካባቢዎች በዚሁ የነሐሴ ወር ዝናብ ሰጪ የሜትሮሎጂ ገጽታዎች የተሻለ ጥንካሬ እንደሚኖራቸውም የመረጃ ትንበያዎች ይጠቁማሉ። የምዕራብ፣ የምስራቅና የሆሮ ጉድሩ ወለጋ፣ ሁሉም የሸዋ ዞኖች፣ ጅማ፣ አዲስ አበባና ዙሪያዋ፣ ሁሉም የአማራ ክልልና የትግራይ ክልል ዞኖች እንዲሁም የአፋር ክልል ዞኖች በአብዛኛው ከመደበኛው ጋር የተቀራረበና በአንዳንድ ቦታዎች ላይ ደግሞ ከመደበኛ በላይ ዝናብ እንደሚያገኙ የተቋሙ መረጃ ያመለክታል። በሌላ በኩል የቤንሻንጉል ጉሙዝ ክልል ሁሉም አካባቢዎች፣ የሀዲያ፣ የጉራጌ፣ የስልጤ፣ የወላይታ፣ የጌዲዮ ዞኖች እንዲሁም የሲዳማ ክልልና የደቡብ ምዕራብ ዞኖች፣ ቄለም ወለጋ፣ ኢሉ አባቦራና ቡኖ በደሌ፣ አርሲና ምዕራብ አርሲ ዞኖች፣ ምስራቅና ምዕራብ ሐረርጌ፣ ድሬዳዋና ሐረሪ፣ ሁሉም የጋምቤላ ዞኖች፣ ሲቲና የፋፈን ዞኖች ከሚኖራቸው እርጥበት አዘል አየር ጋር ተያይዞ በአብዛኛው ከመደበኛው ጋር የተቀራረበ የዝናብ መጠን ያገኛሉም ሲሉም አስታውቋል። እንዲሁም የተቀሩት የሀገሪቱ አካባቢዎች አልፎ አልፎ ከሚኖራቸው የደመና ሽፋን መጨመር በስተቀር በአብዛኛው ደረቅ ሆኖ እንደሚቆዩ ትንበያዎች ማመልከታቸውንም ኢንስቲትዩቱ አስታውቋል።